الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله عز وجل، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة الكرام، السلام عليكم ورحمة الله وبركاته. يقول الله تعالى في كتابه الكريم: وألف بين قلوبهم لو أنفقت ما في الأرض جميعا ما ألفت بينهم ولكن الله ألف وما ألفت بين قلوبهم ولكن الله ألف بينهم إن الله كان عزيزا حكيما. الله سبحانه وتعالى በሰማችሁት የቁርአን አንቀጽ ትልቅ የሆነ ውለታውን ለኛ የዋለልንን ውለታ ይገልጽልናል። ከነዚህም ውለታ ወአለፈ በይነ ቁሉቢሂም በልቦቻቸው መካከል ውዴታን አደረገ። ምድር ላይ ያለውን በአጠቃላይ ነፈቃ ብታደርግ ብትሰጥ ኖሮ አንድ ልታደርጋቸው አትችልም ነበር ይላል አላህ Subhanahu Wa Ta'ala። ነገር ግን አላህ Subhanahu Wa Ta'ala በአንተ ሰበብ ኡልፋን፣ ውዴታን፣ ወዳጅነትን፣ መፈቃቀር፣ መከባበር፣ መዋደድን አደረገ። በዛም ሰበብ አላህ ዲኑን ነሰረበት። ኢኽዋኒ ፊላህ ልንዘይራችሁ ብዙ ጊዜ እናስብ ነበር ይህንን መርከዝ ለማየት፣ ወንድሞቻችንን ለማየት። ከሁሉም በፊት አኹና አልፋዲል አልሙፊድ አልሙስተፊድ ወንድማችን አቡ ቀታዳ ሐፊዘሁ ላሁ ተዓላ መርከዙን ያለበትን ኸይር ከርቀት ሆነን እንሰማለን። ሙሐወላ አደረግን። ላኪን አላህ ስብሓነሁ ወተዓላ የወሰንኩት ጊዜ እንጂ አይሆንም ብሎ ነበር። ዛሬ ያደረገልን አላህ ይህንንም ቀን የመጀመሪያችን እንጂ የመጨረሻችንን አያደርግብን። ወላሂ በጣም ሸውቅ ነበረን፣ በጣም ፍላጎት ነበረን። ቢያንስ ቢያንስ ከወንድሞቻችን ጋር የተወሰኑ መሰረት ለመጣል፣ ተዓውን ለማድረግ፣ በዚህ ኸይር ለመቀላቀል ፍላጎት ነበር። ቀደረ አላሁ ማ ሻ ፈዐል። መጨረሻ ቢሆንም አላህ በንያችን አጅራችንን ይጻፍልን።
ወንድሜ የዚህ ቦታ ላይ እስትምራር ቢያደርግ በነሲሃው በጣም እወድ ነበርኩኝ። ፍላጎታችንም ነበረ። የመጣነውም ለዚያራ ከዛም እስቲፋዳ ለማግኘት ነበር ከወንድማችን ሐፊዘሁላህ። ላኪን የአላህ ውሳኔ ሆነ። ጠለቡ አዚዝ ነው። ጠለቡ ትልቅ ቦታ አለው። ላ ባእስ ሚን ባብ ተዓውን ሩበማ የደርሳችሁን ቦታ ብንይዝባችሁ ማለት ነው። እኽዋኒ ፊላህ፣ ዚያራ የሚሉት ነገር በጣም ብዙ ፈድል አለው። በጣም ብዙ ጥቅሞች አሉት። ከነዚህም ዚያራዎች ከነዚህም ፈድሎቹ የአላህን ስብሓነሁ ወተዓላ ውዴታ ታገኛለህ። እሕትሳብ ካለህ አሕባ ያኔ አጅላ አህለ ሱና الذين نحسبهم على خير وعلى الاجتهاد الطيبة ለየት ባለ መልኩ ትልቅ የሆነ ፋይዳ ይኖረዋል። ረሱልም ሰለላሁ ዐለይሂ ወሰለም እንዳሉት ከማ ፊ ሐዲስ ሙዓዝ ብን ጀበል ረዲየላሁ ዐንሁ ቃለ ቃለ አላሁ ተባረከ ወተዓላ ወጀበት መሐበቲ ሊልሙተሃቢነ ፊያ ወጀበት መሐበቲ ሊልሙተሃቢነ ፊያ ወልሙተዛዊሪነ ፊያ ወልሙተባዚሊነ ፊያ ወልሙተዛዊሪን አው ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። ያኔ ለዚያራ ወንድም ወንድሙን ሲዘይር ይሄ ሐዲስ ብቻ ቢኖር በቂ ነው ማለት ነው። እሱም ይሄ ሐዲስ የአላህን ውዴታ ለማግኘት ወይም ማግኘትህ ተረጋግጧል፣ ግዴታ ሆኗል ማለት ነው። ናም ሰዎች ወንድሞቻቸውን ሲዘይሩ ኢሕቲሳብ ያደረጉ ከሆነ ትልቅ የሆነ ነገር ነው። ይህ ዚያራ ታውቃላችሁ፣ በእኛ አይደለም የተጀመረው። ከኛ ቀደምት የነበሩ ሰዎች እዚህ ያየሩ ነበር። ነቢዩላህ ኢብራሂም መላኢካዎች ዚያራ አድርገውታል። ቀውም ሉጥን ሊያጠፉ ሲመጡ ምሩር ሲያደርጉ ዘየሩት፣ በልጅም በሸሩት። ትልቅ የሆነ ዚያራ ነበር። ከዛሊክ ኸድር ያኒ ሙሳ ዓለይሂ ሰላም ከሊም ረሕማን ነቢይ ረሱል ሚን አፍደል አልአንቢያ ከነዛ አምስቶቹ ከተባሉት አንዱ የሆነው ወደ ነቢዩላህ ኸድር ዚያራ ሄደዋል። ጣሊበን ሊልዕልም ዒልምን ፍለጋ፣ እስቲፋዳን ፍለጋ፣ ወንድሙን ዚያራ ፍለጋ ከነቢዩላህ ዩሻዕ ከሱ ጋር ተጉዘዋል። ትልቅ የሆነ ፈድል አለው። ከዛሊከ ነቢያችን ሰለላሁ ዐለይሂ ወሰለም ዚያራ ለዚያራ ትልቅ የሆነ ቦታ ሰጥተውታል። ዚያራ ለአላህ ብለህ የምትዘያየር ከሆነ ትልቅ የሆነ ፈድል አለው። እሕሳብ የምታደርግ ከሆነ ትልቅ የሆነ ፋይዳ አለው። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ስለ አንድ ሰው ስለ ቀደምት ከነበሩ ሰዎች ይነግሩናል። አንድ ሰው ነበር የሆነ አካባቢ ከሱ ቀሪያ ውጪ ሌላ ቀሪያ ሀቢብ ነበረው፣ ወዳጅ ነበረው፣ ጓደኛ ነበረው። ይዘይረው ይሄዳል። ይዘይረው ሲሄድ አላህ ስብሓነሁ ወተዓላ መስመር ላይ መላኢካ አስቀመጠ። መንገዱ ላይ መላኢካ አስቀመጠለት። ከዛ በኋላ ይህ አካል እየሄደ እዛ ደረሰ። የት ነው የምትሄደው ሲለው እንደዚህ የሚባል ቀሪያ ላይ የሆነ ጓደኛ አለኝ፣ እሱን ልዘይር ነው የምሄደው። የምትፈልገው ነገር አለ ከሱ የምታገኘው ጥቅም ወይም የሰጠህ ነገር ልትመልስለት እኔ የመሳሰሉ ነገሮች አለ ሲለው ላ ወላህ ኢነማ ለአላህ ስብሓነሁ ወተዓላ ብቻ ብዬ ነው የወደድኩት፣ ለአላህ ብዬ ነው የወደድኩት፣ ምንም አልፈልግም አለ። ለዛ ነው የምዘይረው፣ ለዛ ነው የምዘይረው አለ። ከዛ እኔ የአላህ መልእክተኛ ነኝ፣ አላህ ልኮኛል፣ መላኢካ ነኝ። ለአላህ ብለህ እንደወደድከው አላህ አንተንም ወድኋል። ይሄን ልነግርህ ነው የመጣሁት። ሱብሓነላህ። የምንሰራቸው ኸይር ስራዎች ለአላህ ብለን የምናደርጋቸው ከሆነ የአላህን ውዴታ እናገኛለን ማለት ነው። ኢኽዋኒ ፊላህ ብዙ ፈዳኢል አለው። አቡበክር ስዲቅ ረዲየላሁ ዐንሁ፣ ዑመር ዚያራ ያበዙ ነበር፣ ዚያራ ያደርጉ ነበር። ሙስሊም ላይ እንደተዘገበው ኢማም አነወዊ ሪያድ ሳሊሒን ላይ ሸሂር የሆነ ኪታብ ላይ ይጠቅሳል ስለ ዚያራ ፈድል። ባቡ ዚያረት አህል ኸይር የሚለው ባቡ ላይ ምን ያስቀምጣል? አቡበክር ስዲቅ ለዑመር ኢብን አልኸጣብ ተነስ፣ እንዘይር ኡሙ አይመን አልሐበሽያ በረካ የተባለችዋን እንዘይራት ረሱል ሰለላሁ ዐለይሂ ወሰለም ይዘይሯት እንደነበረው። ጠይብ ተያይዘው ሄዱ። ሲሄዱ ታለቅሳለች። ምንድነው የሚያስለቅስሽ አሏት። ምንድነው የሚያስለቅስሽ? የአላህ መልእክተኛ ዱንያን መተዋቸው መሞታቸው ነው። ወአላህ እኮ የአላህ መልእክተኛ እኮ የተሻለ ነገር እኮ ነው አላህ የቀየረላቸው እዛ ጀነት፣ ኸይር፣ ኒዕማ። ምንድነው የሚያስለቅስሽ? ምን አለቻቸው? ይህንማ አውቃለሁ፣ ይሄ አይደለም የሚያስለቅሰኝ፣ የተሻለ ሀገር እንደቀየሩ አውቃለሁ፣ ግን የወህይ መቋረጥ ነው የሚያስለቅሰኝ አለች። አነሳሳቻቸው፣ አልቅሳ አስለቀሰቻቸው ማለት ነው። ዚያረት ሐቢብ ወዳጅ ወደ ሳሊሆች በሚሄዱ ሰዓት በኸይር ያስታውሷቸዋል። በአላህ መልእክተኛ አስታወሰቻቸው ማለት ነው። ነዓም ኢኽዋኒ ፊላህ፣ ወደዚህም ልንዘይራችሁ የመጣንበት ሌላ ምንም ዓላማ የለንም። ያለን ውዴታ፣ ያለን ናፍቆት፣ ከእናንተ ጋር ግንኙነት ይህን አላህ ወፈቀን። ወላሂ መጣን። ከመጣን በኋላ የመንገዱን ድካም አስረሳን። ያላችሁበት ኸይር፣ ያላችሁበት ኒዕማ መሸቃ አለው። ከመንገድ አልተወገድንም። ቅዳሜ ማታ ነው የወጣ ነው። ቅዳሜ ማታ ጀምረን አልተኛንም። ጉዞ ላይ ተጓዝን። ንያችን ቅስዳችን የነበረው እዚህ እሁድ ፕሮግራማችሁ ላይ ልንሳተፍ፣ ልንሰማ፣ ልንጠቀም፣ ልንደሰት ነበር። ላኪን የአላህ ውሳኔ ሆነና ፕሮግራማችን ተቀየረ። ወደ ሌላ ፕሮግራማችን ሄድን። ያንን ፕሮግራም ጨረስን። የተለያዩ አይነት ቦታዎች ብዙ መሳጅዶች ላይ ነሳኢህ እያደረግን ወደ ሙጎ ክልል በጣም እንበሽራቸዋለን። ኸይር ደስ ይላል። انتشار ሆኖ በጣም በአማረ መልኩ ይቀጥላል። ቅዳሜ አኒ እሁድ ቀን ሙሉ እረፍት አልነበረንም። ከጠዋት ጀምረን እስከ ማታ 3 ሰዓት በል 4 ሰዓት አካባቢ ድረስ እረፍት የለንም ነበር። መስጂዳቸው ሞልቶ፣ ኸይራቸው ሞልቶ፣ ኢቅባል ያላቸው ደስታ ደስታ አይደለም። ሪሳላ ጨረስንላቸው። ወንድሜ ካሚል ሐፊዘሁላህ ነሲሃዎችን እያደረገ በመሃል የተለያዩ መስጂዶችን እየዘየረን እኔ ሰዓታችን ሳናስበው ጥብብ አለብን። ነጋ። የተወሰነች እረፍት አረፍን። ጠዋት አልለቀቁንም። ጠዋት እስከ 3 ሰዓት፣ ከ3 ሰዓት በኋላ እስከ ዙሁር፣ ከዙሁር በኋላ እስከ አስር፣ ከአስር በኋላ خلاص ትንሽ እረፍት ያገኘነው ወደ እናንተ የመጣንበት ወቅት ነው ማለት ነው። ናም መጣን። ያገኘነው ኸይር ያገኘነው ኒዕማ ልዩ ነበር። በዚሁ ሳረሳ ምነግራችሁ እንዳለ ሽምግልና ይልኩናል ወንድሞቻችን በሄድንበት አካባቢ፣ በተለይ ለየት ባለ መልኩ በአሁን በሄድንባቸው በተንቀሳቀስንባቸው ቦታዎች እባክህ እዛ መርከዝ ላይ መግባት እንፈልጋለን። በምን መልኩ ነው መድረስ የምንችለው? ዒልም መማር እንፈልጋለን፣ መለወጥ እንፈልጋለን። ናም እንደዚህ አይነት ነገር ሰምተናል፣ ኸይር ሰምተናል። ወንድሞቻችን ሰለፊዮች ብቻ አይምሰሏችሁ፣ አዋሞች ምንም ያውቃሉ ብለህ ማትገምታቸው አካሎች እጅግ በጣም እዚህ ቦታ ላይ ኢሕሳን ዘን እያደረጉ ነው ያሉት። ወኢንሻአላህ በጣም የሚያስደስታቸውን ነገር እንደሚያገኙም ትልቅ የሆነ ተስፋ አለን። አሒበቲ ፊላህ፣ የተወደዳችሁ ወንድሞች፣ ቅድም እንደነገርናችሁ ወንድማችን አቡ ቀታዳ ሐፊዘሁላህ ነሳኢሁ ላይ ደርሱ ላይ ቢቀጥል በጣም ነበረ የምንደሰተው። ወላሂ አላህ ያውቃል ይሄንን። ላኪን ሚን ባቢ ሙሻረካ ወሚን ባቢ ተዓውን የጀመረውን ርዕስ እኛም የተወሰነ እንሞክር። አላ ወሁወ ዘከረ ሐዲሰን መን ሰለከ ጠሪቀን የልተሚሱ ፊህ አጅረን ሰሀለ ላሁ ለሁ ብሂ ጠሪቀን ኢለል ጀና የልተሚሱ ብሂ ዒልመን። መንገድን የተጓዘ የሆነ ሰው በዛ መንገድ እውቀትን ፈልጎ አላህ ስብሓነሁ ወተዓላ የጀነትን መንገድ ያገራለታል። ሰሒህ። ከዚህ ሐዲስ ብዙ ነገር ትረዳለህ። ዒልም ያለው ፈድል፣ የዒልም ባልተቤቶች ያላቸው ፈድል፣ ዒልም የሚሉት ነገር ትልቅ የሆነ ፈድል አለው። የዒልም ባልተቤቶች ትልቅ የሆነ ፈድል አለው። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ከማ ፊ ሐዲስ አነስ ብኑ ማሊክ ረዲየላሁ ዐንሁ ቃለ ጠለቡል ዒልሚ ዋጅቡን ዐላ ኩሊ አው ፈርዱን ዐላ ኩሊ ሙስሊም። ዒልም መማር እያንዳንዱ ሙስሊም ላይ ዋጅብ ነው፣ ግዴታ ነው። አላመቱል አልባኒ ይሰሒሑ ይሄንን ሐዲስ ሰሒህ ይለዋል ማለት ነው። ታዲያ ዋጅብ ከሆነ ይሄንን ዒልም መማር ግድ ይለናል ማለት ነው። ለዚህ ዒልም ጠዋት ማታ መድከም ግድ ይለናል ማለት ነው። በተለይ ከባልተቤቱ ጋር ዒልምን በሰነድ ዒልምን ደዒፍና ሰሂሁን ለይተው ከሚሰጥህ አካል አላህ ከወፈቀህ ልትታገል ልትለፋ ይገባል ማለት ነው። ፈርድ ከሆነ፣ ዋጅብ ከሆነ፣ ግዴታዬ ከሆነ ለምንድን ነው መዘናጋት? ያንን እውቀት ለማግኘት ጠዋት ማታ መልፋት መቻል አለብኝ፣ መታገል መቻል አለብኝ። ለዒልም ፈድሉ ዋጅብ መሆኑ ግዴታ መሆኑ። ናም ኢኽዋኒ ፊላህ፣ ይሄ ዒልም የሚባለው ምን ማለት ነው? ማ ማዕና ልዕልም? ዒልም ማለት በሉጋ ደረጃ አረቦች ዒልም የሚለውን ነገር የሚጠቀሙት ለምን ነበር? ነቂዱል ጀህል፣ የመሀይምነት የጀህል ተቃራኒ። እከሌ ዓሊም ነው፣ እከሌ ጃሂል ነው። አማ ሸርዓን እስጢላሃን ዒልም የሚለው ነገር የሚፈለግበት ዒልም ማዕሪፈቱላህ ወማዕሪፈቱ ነቢይህ ወማዕሪፈቱ ዲን አልኢስላም ቢልአዲላ። ይሄ ነው እውቀት ብሎ ማለት። አንተን ከፍ የሚያደርግህ፣ ለአንተ ብዙ ፈድል የሚሰጥህ፣ በዱንያም በአኼራም በቀብርህም ደረጃህን ከፍ የሚያደርግልህ እውቀት ብሎ ማለት አላህን ማወቅ፣ መልእክተኛውን ማወቅ፣ እስልምናን ማወቅ። እነዚህንም ነገሮች የምታውቀው በቁርአንና በሐዲስ ነው። ጥሩ በሆነ አስተማሪ፣ በሰለፎች ግንዛቤ የሚያስገነዝብህ የሆነ ደዒፉና ሰሒሁን መንጥሮ የሚያብራራ የሚያስረዳህ በሆነ አስተማሪህ ትማረዋለህ ማለት ነው። ይሄ ነው ዒልም። ይሄንን ዒልም የተማረ የሆነ ሰው አላህ አወድሶታል። ብዙ ደረጃ አለው። የተወሰኑ እስቲ ያለውን ፈድል ከቁርአን ከሐዲስ እኒ ለዒልም ላለው ፈድል አላህ ስብሓነሁ ወተዓላ የተናገረው ይበቋል። قال الله جل وعلا في كتابه الكريم: شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። አላህ እዚህ ቦታ ላይ የእውቀት ባልተቤቶችን በተውሂድ እንዲመሰክሩ አደረጋቸው። ያላቸው ፈድል ትሩፋት፣ አላህ የእውቀት ባልተቤቶችን ከመላኢካዎች ጋር ምስካሪ ያደረጋቸው፣ አቆራኛቸው። በል ከራሱ ምስክርነት ጋር አቆራኛቸው ማለት ነው። ሸሂድ አላህ፣ አላህ መስክሯል ከሱ በስተቀር በእውነት ሊመለክ የሚገባው አምላክ እንዳሌለ። መላኢካዎችም መሰከሩ፣ የእውቀት ባልተቤቶችም መሰከሩ። ያ ሱብሓነላህ፣ ይሄ ምን ያህል ፈድል ቢኖረው ነው? ምን ያህል ደረጃ ቢኖራቸው ነው? ይሄ ፈድል ያለው ነገር፣ ይሄ እውቀት እነዛን ሰዎችም የበላይ ያደረጋቸው ማለት ነው። አላህ ስብሓነሁ ወተዓላ አደምን፣ ነቢያቶችን፣ ሩሱሎችን ዓለይሂም ሰላም ደረጃቸውን ከፍ ያደረገው እስካሁን ጊዜ ሲጠሩ ስማቸው ራሱ በጣም ይከብደናል። ምንድን ናቸው እነዚህ? ሰው ናቸው? አንድ ሰው ናቸው ወይ ስንት ሰው ናቸው ትላለህ። ግን አንድ ግለሰብ ናቸው። ላኪን አላህ ረፈዐሁም ቢልዕልም፣ በእውቀት አላህ ደረጃቸውን ከፍ አደረጋቸው። ስለ ነቢዩላህ አደም ከሌሎች ከመላኢካዎች አላህ አስበለጠው፣ ደረጃውን ከፍ አደረገው። በምን? በእውቀት። ሸሂድ አላህ ማዛ ቃል አላህ? ወዐለመ አደመ አልአስማአ ኩለሃ ثم عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم صادقين። አላህ ስብሓነሁ ወተዓላ ለነቢዩላህ አደም የፍጥረታትን ስሞች በአጠቃላይ አሳወቀው። أسماء كل شيء። ከዛ በኋላ ለመላኢካዎች አላህ ስብሓነሁ ወተዓላ ጠየቃቸው፣ እስቲ ስለዚህ ነገር ንገሩኝ። ቃሉ ስብሓነከ ላ ዒልመ ለና፣ እውቀት የለንም በዚህ ነገር ላይ አሉት። ከዛ አደምን አላህ አናገረው። ቃል አላህ ስብሓነሁ ወተዓላ ቃል አደምን قال أنبئهم بأسماء هؤلاء قال أنبئوني بأسماء هؤلاء إن كنتم صادقين قالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. وقال يا آدم، ماذا قال الله؟ أنبئهم بأسماء هؤلاء، أنبئهم بأسمائهم. فلما أنبأهم بأسمائهم قال ألم أقل لكم إني أعلم غيب السماوات والأرض، እኔ غيب السماوات والأرض አውቃለሁ አላልኳችሁም ነበር? አሻሂድ ከዚህ አያት የምንረዳው አላህ ስብሓነሁ ወተዓላ አደምን ከመላኢካዎች አስበለጠው፣ በእውቀት ከፍ አደረገው፣ በእውቀት ደረጃውን ከፍ አደረገው። ነቢዩላህ ዩሱፍ ከነዛ ከነበሩት አላህ ስብሓነሁ ወተዓላ ለየት ባለ መልኩ ቦታ እንዲሰጠው፣ ሸረፍ እንዲሰጠው፣ ከነበረበት ጭንቅ እንዲወጣ የሆነው ትልቁ ሰበብ ዒልም ነው። ሩእያ አየ። ያንን ሩእያ ያ ንጉስ አቀረበላቸው በዘመኑ ለነበሩት። ይሄ ቅዠት ነው አናውቅ፣ ይሄ ትክክል አይደለም አሉት። ከዛ አላህ ስብሓነሁ ወተዓላ ዩሱፍን ሰበብ አደረገው፣ ያንን ነገር ፈሰረለት። ከዛ ጭንቅና ችግር ነፃ አደረገው ማለት ነው። ዒልም ረበማ ሰውየው መልከ ቆንጆ ይሆናል። አንደኛው እንደሚባለው መልኩ ለየት ያለ ሰዎች ዘንድ ሩበማ አላስፈላጊ መልክ ሊሆን ይችላል። ዒልም ካለው ግን አላህ ስብሓነሁ ወተዓላ ያሳውቀዋል፣ አፍደል ያደርገዋል፣ ደረጃውን ከፍ ያደርገዋል። إخواني في الله፣ ነቢያችን صلى الله عليه وسلم كما في حديث أبي الدرداء قال አቡ ደርዳ ምን ይላል? سمعت رسول الله صلى الله عليه وسلم يقول قال العلماء ورثة الأنبياء። ዑለማዎች ብሎ ማለት የነቢያቶች ወራሾች ናቸው። إن الأنبياء لم يورثوا دينارا ولا درهما ورثوا العلم። ዑለማዎች ዲናር፣ ዲርሃም የገንዘብ አይነት የንብረት አይነት ነው። ዶላር፣ ብር እንደሚባለው ይህን አይደለም የሚያወርሱት። የሚያወርሱት ዒልምን ነው። ዑለማዎች ደግሞ ከነሱ ወራሾች ናቸው። ፈመን አኸዘሁ አኸዘ ቢሐዝን ዋፊር። ይህንን ዒልም ልንይዘው ይገባል። ይህንን ዒልም ልንማረው ይገባል። ልናፍዘው ይገባል። ልንሰራበት ይገባል። ልናስተላልፈው ይገባል። ያኔ አላህ ደረጃችንን ከፍ ያደርግልናል። ያኔ የአላህን ውዴታ እናደርጋለን። እውነተኛ ሐቂቃ ሪፍዓ የበላይነት የሚገኘው በዲን አልኢስላም ነው፣ በዒልም ነው። إن الله يرفع بهذا الكتاب أقواما ويذر به الآخرين ويضع به الآخرين። የተወሰኑ ሰዎችን አላህ በዚህ ቁርአን ደረጃቸውን ከፍ ያደርጋል፣ በዱንያም በአኼራ። ዒልም አለው ከተባለ ሰው ልጆች ይፈልጉታል። ሱና አለው ከተባለ ሰው ልጆች ይፈልጉታል፣ ይቀስዱታል፣ ይመጡታል። ከሱ ኢስቲፋዳ ማድረግ መጠቀም ይጓጓሉ። አላህ الذي رفعه። ربما ምድረ በዳ ላይ ሊሆን ይችላል። ربما ገጠር ውስጥ ሊሆን ይችላል። ربما ሰዎች ማይፈልጉት አካባቢ ሊሆን ይችላል። ያ ዒልም ግን ያን ቦታ ይቀድሰዋል፣ የበላይ ያደርገዋል ማለት ነው። ያ የተሸከመውን አካል አላህ በዚህ ያሳውቀዋል። يرفع بهذا الكتاب أقواما ويضع به الآخرين። ያልተጠቀሙበት፣ ያልሰሩት፣ ቦታ ያልሰጡትን አላህ ስብሓነሁ ወተዓላ ዝቅ ያደርጋቸዋል። كما قال الله جل وعلا في كتابه الكريم: يرفع الله الذين آمنوا منكم والذين أوتوا العلم درجات። ሙስሊሞችን አላህ ከካፊሮች ከፍ ያደርጋቸዋል፣ ያስበልጣቸዋል። እውቀት የተሰጡ የሆኑ ሰዎች ግን ብዙ ደረጃን አላህ ከፍ ያደርጋቸዋል፣ በዱንያም በአኼራም። ሙስሊሞች ስንት እሽካላት ይኖርባቸዋል? ስለ ዲናቸው፣ ስለ ዱንያቸው፣ ስለ አፊያቸው፣ ስለ ራሳቸው፣ ስለ ሰዎች ስንት የሚጠይቁት ነገር ይኖራል። ነጋዴዎች፣ በሽተኞች፣ ሁሉም ጀነት ፈላጊዎች በአጠቃላይ ጀነት ለመግባት ዒልም ያስፈልጋቸዋል፣ ዓሊም ያስፈልጋቸዋል። ይሄን ነገር የሚያብራራላቸው፣ ይሄን የሚፈስል የሚለይላቸው። ለዚህም ነው አላህ ስብሓነሁ ወተዓላ ወስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የማታውቁ ከሆነ ማንኛውንም ነጥብ ዲናችሁን በተመለከተ ዱንያችሁን በተመለከተ የእውቀት ባልተቤቶችን ጠይቁ። ጠይቅ፣ ያብራራልሃል፣ ይፈስልልሃል፣ ይገልጽልሃል። በዛ ነገር ትጠቀማለህ። ሩበማ በአንድ ነሲሃው በአንድ ንግግሩ ጀነት ልትገባ ትችላለህ፣ በል ፊርደውስ ልትገባ ትችላለህ ማለት ነው። መስአላ አላህ ሂዳያ ይሰጥሃል በዛ ማለት ነው። ትክክለኛ የሆነች ኢኽላስ ያላት ፈትዋ ከሆነች፣ ዒልም ያላት ፈትዋ ከሆነች አላህ አንተን ሊመራህ ይችላል ማለት ነው። በዛ ዓሊም ሰበብ፣ በዛ አዋቂ ሰበብ፣ በዛ አስተማሪ ሰበብ ዒልም ካለው ፈድል የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ልክ እንደ ነቢያቶቹ በዒልም ነበር የሚጣሩት። ዒልም በዒልም ነበረ፣ በዒልም ነው የምጣራው። እኔንም የተከተሉኝ በአጠቃላይ በዒልም ነው የሚጣሩት። قال الله تعالى: قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعن وسبحان الله وما أنا من المشركين። በል ያ ሙሐመድ ንገራቸው፣ አስተላልፍ፣ ይሄ የኔ መንገድ ነው፣ ወደ አላህ የምጣራበት የሆነው፣ ወደ ጀነት አድራሽ የሆነው፣ የአላህን ውዴታ የምናገኝበት የሆነው መስመር፣ የእስልምና መንገድ፣ የሱና መንገድ። አላህ ስብሓነሁ ወተዓላ ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑሁ ያለው ቀጥተኛው መንገድ ዒልም ላይ ሆኜ ነው የምጣራው። የኔ መንገድ በእውቀት የተገነባ ነው። ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲራ አይ ዐላ ዒልም አና ወመን ኢተበዐን፣ እኔንም የተከተሉኝ በዚህ ነው የሚጣሩት። ወሱብሓነላሂ ወማ አነ ሚነል ሙሽሪኪን። አንድ ሰው የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ መሆን ከፈለገ ይማር፣ በዒልም ዳዕዋ ያድርግ። ይሄ ዒልም አንተን የበላይ ያደርግሃል፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ያደርግሃል ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ ረሱሉን ሰለላሁ ዐለይሂ ወሰለም ምን አላቸው? ፈዕለም፣ እወቅ፣ ተማር፣ አነሁ ላ ኢላሃ ኢላ ሁ ፈዕለም። ለዚህም ነው ፈድል ስላለው ደረጃ ስላለው መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ላይ የወረደው የቁርአን አንቀጽ በዒልም የሚያነሳሳ ነው። ተማር፣ ቅራ፣ አላህ ነው የሚያስተምርህ፣ አላህ ነው ደረጃ ከፍ የሚያደርግልህ የሚሰጥህ። ታገል አንተ በዛ መንገድ። قال الله تعالى في كتابه الكريم: اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። ሁለት ጊዜ اقرأ አላቸው። አንብብ፣ ተማር፣ ታገል፣ በርታ። ጌታ ነው ለአንተ ደረጃ የሚሰጥህ፣ ፈድል የሚሰጥህ፣ ኢክራም የሚያደርግህ። علم الإنسان ما لم يعلم። የሰው ልጅን አላህ ስብሓነሁ ወተዓላ ያላወቀውን እውቀት አሳወቀው። እሱ ነው የሚያሳውቀው። والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። አላህ ሲፈጥረን እኛ ጃሂሎች ነን፣ ምንም የምናውቀው ነገር የለም። እሱ ነው አላህ ከእናታችሁ ሆድ ምንም አታውቁ ሆናችሁ የፈጠራችሁ ይላል አላህ ሱብሓነሁ ወተዓላ። ከዛ በኋላ መስሚያ አደረገላችሁ፣ አይን አደረገላችሁ፣ ልትሰሙ ሐቅን፣ ልታዩ ሐቅን፣ ልብም አደረገላችሁ ያንን ነገር ልታፍዙት፣ ልታስተነትኑበት። ይህን ሁሉ አላህ ስብሓነሁ ወተዓላ ያደረገው እሱን ልታመሰግኑት ነው፣ እሱን ልታመልኩት ነው። እውቀት ላይ ሆናችሁ የተፈጠርንበትም ዓላማ እኮ ይሄ ነው እኮ። ልንበላ ልንጠጣ ሌላውን ልናበላ አይደለም የተፈጠርነው። የተፈጠርነው ዒልም ላይ ሆነን አላህን ልናመልክ ነው። ይሄን ያደረግን ከሆነ አላህ ትልቅ ፈድል ይሰጠናል። ቃለ አላሁ ተዓላ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅ ወማ ኡሪዱ አን ዩጥዒሙን ኢነ አላህ ሁወ ረዛቁ ዙል ቁወቲ ልመቲን። ኸላስ ኹሊቅና ሊልዒባዳ፣ አላህን ለማምለክ ነው እኛ የተፈጠርነው አይደል? እንዴት ነው አላህን የምናመልከው? ዒልም ያስፈልጋል። ዑለማዎች አላህን ስብሓነሁ ወተዓላ በዒልም ያመልኩታል፣ በእውቀት ላይ ሆነው ያመልኩታል። ለዚህም አላህ ደረጃቸውን ከፍ አደረጋቸው። ለዚህም የአላህን ቀድር አወቁ። ለዚህም አላህን ይፈሩታል። ኢነማ የኽሻ አላሁ ሚን ዒባዲህ ልዑለማ። የተፈጠርነው ለዚህ ነው፣ በቃ ሌላ ነገር አይደለም። ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን። ዒባዳ እስሙን ጃሚዕ ሊኩል ማ ዩሒቡሁ ላሁ ወየርዳ ሚን አልአቅዋል ወልአፍዓል ዛሂረተን ወባጢና። ዑለማዎች ናቸው ይህንን ነገር ታሪፍ አድርገው አስተካክለው አስቀምጠው የሚሰጡን ላላቸው ፈድል፣ ላላቸው እውቀት፣ ላላቸው ሒርስ። ዒልም ካለው ፈድል አንተ ሰው ልጆችን ታስተምራለህ፣ ቁርአናቸውን፣ ሐዲሳቸውን፣ መልእክተኛቸውን፣ አላህን፣ ዲናቸውን ታስተዋውቃለህ። አላህ በመላኢካዎች ይፎካከርብሃል። ተመልከቱ ይህን ባሪያዬ ስንት ስሜት ፈጥሬበት፣ ስንት ሀጃ ፈጥሬበት፣ ሁሉንም ነገር ትቶ እኔን ያወድሳል። ሁሉንም ነገር ትቶ ስለ እኔ ያስተምራል። ሁሉንም ነገር ትቶ ዲኔን ያስተላልፋል። መላኢካዎች ዱዓ ያደርጉልሃል። ዒልም ስታስተምር አሊፍ ባታታ ዒልም ስታስተምር ቃል አላህ ቃል ረሱል ቃል ሰሓባ ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጉንዳን ቤቷ ላይ ሆና ጉድጓዷ ውስጥ ሆና ለአንተ ዱዓ ታደርግልሃለች። በል አልፎ ተርፎ አሳዎች ባህራቸው ላይ ለአንተ ዱዓ ያደርጉልሃል። ያ ረቢ ጠብቀው፣ ያ ረቢ ወፍቀው፣ ያ ረቢ ክፈትለት ኸይር። كما جاء حديث أبي أمامة الباهلي رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم إن الله وملائكته وحتى النملة في جحرها حتى الحوت أو كما قال يصلون على معلم الناس الخير. ለሰው ልጆች ኸይር ለሚያስተምር ለሚያስተላልፍ አካል ዱዓ ያደርጉለታል። አይበቃህም ይሄ? አያጓጓህም ይሄ ነገር ከአሊሞች ተርታ ልትሰለፍ? በተለይ አላህ አግርቶልህ ዲንህን በትክክል የሚያስተምረህ ሙስጠላህ አልሐዲስ፣ ነህው፣ ተፍሲር፣ ኡሱል፣ ፈራኢድ የዕልም አይነቱን በስርዓት የምታገኝበት ቦታ አላህ ከወፈቀህ አጥብቀህ ያዝ፣ ንከስ፣ ወደኋላ አትበል። ዱንያ እንዳታታልልህ፣ ሸይጣን እንዳያታልልህ፣ ጓደኛ እንዳያታልልህ፣ የመሳሰሉ ነገሮች አምጥቶ ሸይጣን ወስወሳ እንዳያደርግብህ اثبت واعبد ربك حتى يأتيك اليقين። ሞት እስኪመጣህ ድረስ አላህ በዚህ ባመላከተህ ነገር ላይ ጽና፣ ቀጥል። ስንቶች ናቸው ይፈልጋሉ ላኪን አያገኙም። ስንቶች ናቸው ይመኛሉ ላኪን መድረስ አይችሉም። አንተን ግን አላህ መርጦ ለእንደዚህ አይነት ሙባረክ የሆነ መርከዝ ለእንደዚህ አይነት ዒልም አልኪታብ ወሱና የሚፈስበት መርከዝ ከተወፈቅ አጥብቀህ ያዝ። ሌሎችንም ጥራ፣ ለሌሎችም ዱዓ አድርግ፣ ለአስተማሪህ ዱዓ አድርግ፣ በዚህ ኸይር ለቆሙ ወንድሞችህ ዱዓ አድርግ። ዒልም ከም ለሁ ሚን አልፈዳኢል ብትቆጥር ብታነብ ብትዘረዝር ሩበማ ነግቶ ያድራል፣ ነግቶ ይመሻል። ነቢያችን ሰለላሁ ዐለይሂ ወሰለም መን ዩሪድ ላሁ ብሂ ኸይረን ዩፈቂሁ ፊ ዲን፣ አላህ ኸይር የፈለገለት የሆነ ሰው የቁርአን የሐዲስን ግንዛቤ ያስገነዝበዋል አሉ። ቀደምቶች ይህን ስለሰሙ ነው፣ ይህን ስላወቁ ነው። ቅድም የሰማችሁትን ታሪክ የምናየው ስንትና ስንት ሀገር የምንሰማው ስንትና ስንት ሀገር ያቋርጡ ነበር፣ ይቸገሩ ነበር፣ ቅጠል ይበሉ ነበር፣ ሩበማ ሽንታቸውን ይጠጡ ነበር የተባለው ማለት ነው። እኛ ሀገር ሁሉ ነገር ተመቻችቶን ገር በገር ሆኖልን መዘናጋት ካለ ሩበማ አላህ ኒዕማ ይሰጠናል ሊፈትነን። ኒዕማ ማንኛውም ኒዕማ አላህ ላንተ አይሰጥህም ከኸይር። ያንን ኒዕማ እስቲ ትሰራዋለህ፣ ትጠቀምበታለህ ወይስ ትከፍርበታለህ፣ ታሾፋለህ ወይስ ትተዋለህ? ለፈተና ነው። ይህንን ቦታ ይህንን ኸይር ይህንን ኒዕማ የተሰጠነው ለፈተና ነው። ስንት ቀደምቶች አሁን አላህ ስብሓነሁ ወተዓላ ስንት ኒዕማ ሰጣቸው፣ ያንን መያዝ አልቻሉም፣ አስወገዳቸው፣ ወደ ሌላ አሸጋገረው። ወደረበ አላሁ ቀርየተን ካነት አሚና ሙጥመኢና ያእቲሃ ሪዝቁሃ ረገደን ሚን ኩል መካን ፈከፈረት ቢአንዑሚላህ። አላህ ምሳሌን ያደረገ አንዲትን ከተማ፣ እቺ ከተማ መካ ተብላለች። ሙፈሲሮች እንደሚያስቀምጡት መካ ከቦታዎች ሁላ ምርጥ ካዕባ ያለባት አላህ ሰማይ ምድርን የፈጠረ ቀን ሐራም ያደረገው ክብሯን የተከበረች የሆነችዋን ሀገር፣ የነቢዩላህ ኢብራሂም ሀገር፣ የእስማኤል ሀገር፣ የሃጀራ ሀገር፣ ማ ዘምዘም የፈለቀበት ስንት ስንት ኒዕማ። ከዛ ይቺ ከፈረች አላህ በዋለላት ኒዕማ። ጠዋት ማታ ይበላሉ፣ ትኩስ ነገር ይመጣላቸዋል ከተለያዩ አቅጣጫ። አለም ተራ ከማ ቃል አላህ ለኢላፊ ቁረይሽ ኢላፊህም ሪሕለተ ሽታኢ ወሰይፍ ፈልያዕቡዱ ረበ ሀዘል በይት። ያን ሁላ ኒዕማ አደረገላቸው። የዚህን ቤት ባለቤት ያምልኩት፣ አላህን ይገዙት። ፈልያዕቡዱ ረበ ሀዘል በይት አለዚ አጥዐመሁም ሚን ጁዕን ወአመነሁም ሚን ኸውፍ። ከፍርሃት ከራብ ሰላም ያደረጋቸው፣ ፍርሃት የሚባል ነገር አስወገደላቸው። ምግብ መብላት መጠጣት የሚለው ነገር አመቻቸላቸው። ችግር የለም። በዚህ ሁኔታ ላይ ሲሄዱ ጠገቡ። አላህ ኒዕማውን ከሰጣቸው በኋላ ፈከፈረት ቢአንዑሚላህ። ምንድነው የካደሽበት ኒዕማ? አላህ ነቢዩን ሰለላሁ ዐለይሂ ወሰለም ላከ ከነቢዩላህ ኢብራሂም ዝርያ ከእስማኤል ያን የመጨረሻ ነቢይ፣ ያንን ከጨለማ ወደ ብርሃን የሚያወጣቸው፣ ከጃህል ወደ ዒልም የሚያወጣቸው፣ ከሽርክ ከኹራፋት ከጃሂልያ ከዛ በፊት ከነበሩበት መጥፎ ስነ ምግባር ነፃ የሚያደርጋቸው ነቢይ፣ እስልምናን የሚያስተምር ኑር፣ ሱናን የሚያስተምር ኸይር የሚያስተምር ነቢይ ላከላቸው አላህ ስብሓነሁ ወተዓላ። ፈከፈሩ ካዱ፣ አንቀበልም አሉ። የሚናገረው ግጥም ነው አሉ። የሚናገረው መጤ ነው አሉ። ይሄ እንዲህ ነው አሉ። የፈለጉትን አስተያየት ዘና ብለው ሰጡ። በል መጨረሻ ላይ አባረሩት፣ አስወጡት፣ አንቀበልም አሉት። ኒዕማቸውን መጠቀም አልቻሉም። ፈአዛቀሃ አላሁ ሊባሰል ጁዕ ወልኸውፊ ቢማ ካኑ የስነዑን። ይሰሩት በነበረው ወንጀል ምክንያት፣ አመፅ ምክንያት፣ ኒዕማቸውን ባለመጠበቃቸው ምክንያት ከሀገራቸው አላህ ስብሓነሁ ወተዓላ ያኔ ነቢዩን ሰለላሁ ዐለይሂ ወሰለም አባረሩ። አላህ ቅጣትን አወረደባቸው። አላህ አጠፋቸው። ኒዕማው ሄደ፣ ሌላ ሀገር ፈለቀ። ወደ መዲና ሄዱ። አንሳሮች ነሰሯቸው፣ ረዷቸው፣ ተቀበሏቸው። መልሰው ያንንም ሀገር የኢስላም ሀገር አድርገው ከፈቱት ማለት ነው። አማ እነዛ ኒዕማን የካዱ የሆኑ አካሎች ራሳቸውን ጎዱ። አላህ ዲኑን ይጠብቀዋል። ሪጃሎችን ሰበብ ያደርጋል። እኛ ልንጥር የሚገባው ከነዚህ ሪጃሎች ከሰበቦች ልንሆን ነው።
ኢኽዋኒ ፊላህ፣ ዛሬ ከተማርክ ለቀብር ትዘጋጃለህ። ዛሬ ከተማርክ ስትቀሰቀስ ምን እንደሆነ ሁኔታው እንዴት እንደሆነ ታውቃለህ። ዛሬ ከተማርክ ለሲራጥ ትዘጋጃለህ፣ ለሚዛን ትዘጋጃለህ፣ ለቅያም የውመ የቁሙ الناس لرب العالمين ትዘጋጃለህ። ለዛ ከባድ አስፈሪ ለሆነው ቀን 1000 ዓመት ማለት ከባድ እኮ ነው። መቆም መቀመጥ የለም። 50,000 ዓመት ካፊሮች ላይ፣ 500 ዓመት ምስኪኖች ላይ፣ ዛሬ 50 60 ዓመት በተለያዩ አይነት ኒዕማዎች ሆነን ራሱ ከብዶናል፣ ኑሮ ጨንቆናል። ነገ ግን ራቁታችን ያልተገረዝን ያለ ጫማ እንቆማለን። ጌታችን አላህ ያለ አስተርጓሚ ያናግረናል። ዒልም ካለህ ለእነዚህ ቀናቶች በአጠቃላይ ትዘጋጃለህ። አላህን ተውፊቅ ዱዓ እያደረክ እየለመንከው ማለት ነው። ካለበለዚያ ወንድሞቼ ወላሂ ከባድ የሆነ ጸጸት ይገጥመናል። ዛሬ ተምረን ኸይር ስራ ካልሰራን በተለያዩ ቦታዎች ረቢ እርጂዑን፣ ያ ረቢ ወደ ዱንያ መልሰኝ። ለምን? ለመገንባት፣ ለማግባት፣ ልጆችህን ለማየት፣ ቤተሰብን ዘይረ ልትመለስ? ላ ወላሂ ኸይር ስራ ልስራ፣ አንተን ላውቅ፣ ቁርአንን ልማር፣ ሱናን ልማር፣ ነቢዩን ሰለላሁ ዐለይሂ ወሰለም ልከተል፣ ከሳሊሆች ልሆን፣ ያ ረብ ያ ረብ አንዴ ብቻ መልሰኝ። ጸጸት ካስራህ ላኪን የሚጠቅምበት ሰዓት አይደለም። እስቲ የተወሰኑ ቦታዎች እኔ ዛሬ ጊዜያቸውን በአግባብ ያልተጠቀሙ የሆኑ ሰዎች የሚጸጸቱባቸው ቦታዎች፣ አንደኛ ሞት አፋፍ ላይ። በል ከዛ በፊት እንጸጸታለን። አሁን እኛ ያሳለፍነውን ጊዜ ያሳለፍነውን እድሜ በዒልም በሂፍዝ በኸይር ብናሳልፈው ብለን እንጸጸታለን። ላኪን ከባባድ የሆኑ ጸጸቶች ወደፊት እየመጡ ነው። እኛም ወደ እነሱ እየቀረብን ነው። ሞት አፋፍ ላይ ቃል አላሁ ተዓላ ሐታ ኢዛ ጃአ አሐደሁም ልመውት ቃለ ረቢ እርጂዑን ሊማዛ ለዓሊ አዕመሉ ሳሊሐን ፊማ ተረክት። መለከል መውት መጥቶ አንገቱን በሚይዘው ሰዓት ይህችን ዱንያ የተሰጠውን 50 60 70 80 90 100 ዓመት ሲጨርስና ሲወጣ ልክ መፋረቁን መለያየቱን ሲያይ እውነታውን ሲያይ ይናገረው ይሰማው የነበረውን ነገር ያ ረብ ያ ረብ አንዴ መልሰኝ፣ አንድ ጊዜ ብቻ ሱብሃንአላህ ልበል፣ አንድ ጊዜ ብቻ ኸይር ስራ ልስራ፣ ለዓሊ አዕመሉ ሳሊሐን ፊማ ተረክት፣ አመል ሳሊሕ ልስራ፣ ልሰግድ፣ ልቀራ፣ ላውቅ። ጠይብ የመመለስ እድል አለው? ችግር የለም። እሺ ትንሽ ሸቃቅለህ ሰርተህና ዒባዳ ኸይር ነገር ከላ ኢነሃ ከሊመቱን ሁወ ቃኢሉሃ ወሚን ወራኢህም በርዘኽ ኢላ የውም ዩብዓቱን። በፍጹም ይሄ የተናገርከው ንግግር ውድቅ ነው፣ ተቀባይነት የለውም። ጊዜ ሰጥቼሃለሁ፣ በዛ ጊዜ አልተጠቀምከም። ከፊት ለፊትህ ቀብር አለልህ፣ እዛ ትቆያለህ። ቀብር አሉ ረሱል ሰለላሁ ዐለይሂ ወሰለም ወይ የጀነት ጨፌ ነው ወይ የጀሃነም ጉድጓድ ነው። በዛ ህይወትህ ትቀጥላለህ። ፈኢዛ ኑፊኸ ፊ ሱር ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉን። በሚነፋ ቀን የቅያማ ቀን የዛን ቀን ኸላስ ዝምድና የሚባል የለም፣ መጠያየቅ የሚባል የለም። ነፍሲ ነፍሲ ነፍሲ። ዛሬ የመጡበትን ዓላማ ያልተገበሩ ጊዜ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን እንዴት እንደሆነ ያን ያዩታል ማለት ነው። ሌላው ቅያማ ሜዳ ወይም ቀብር ውስጥ እዛው ጸጸት ከሚጸጸቱበት ቦታዎች አንደኛው ዛሬ ዲናቸውን በትክክል ያልተረዱ ያልተማሩ፣ ቁርአንን በቁርአን ያልሰሩ፣ ለዕልም ቦታ ያልሰጡት፣ ለቁርአን ቦታ ያልሰጡ የሆኑ አካሎች ይጸጸታሉ። የነገ የቅያማ ቀን እውር አድርጎ አላህ ይቀሰቅሳቸዋል። የታወሩ ይሆናሉ። እዛው ቀብር አካባቢ ግራ ይገባቸዋል። ሰዎች እያዩ እየሄዱ እነሱ ቃል አላሁ ተዓላ ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى። ከኔ ዚክር፣ እኔን ከማስታወስ፣ ቁርአንን ከመቅራት፣ ዲኔን ከመማር ችላ ያለ ሰው፣ የተወ ሰው፣ ቦታ ያልሰጠው ሰው በዱንያም ቀብር ውስጥም የተጣበበ ህይወት ይኖረዋል። ይህ ሁላ የምታዩት ጭንቀት፣ ዱንያ፣ ጭፍጭፍ፣ ህመም፣ ችግር፣ ፊተን የሰው ልጆች ከቁርአን ከሐዲስ ችላ በማለታቸው ምክንያት ነው። ቀብር ውስጥ ረሱል ሰለላሁ ዐለይሂ ወሰለም የአላህን ዲን በትክክል ያልተገበረ፣ ያልቀራ፣ ያልሰራ በዛ ቀብር ታጣብበዋለች፣ ሐታ የጀርባ አጥንቶቹ ቀዳደው እስኪወጡ ድረስ። ፈኢነ ለሁ መዒሸተን ዘንካ፣ የተጣበበ የተጨናነቀ ህይወት አለለት። ወነሕሹሩሁ የውመ ልቅያመቲ አዕማ፣ የቅያማ ቀን ሲነሳ የሰው ልጆች ሲቀሰቀሱ እውር አድርገን እንቀሰቅሰዋለን። ይታወራል። እውር የት እንደሚሄድ አያውቅም። ዛሬ ምናልባት ቤተሰብ ዘመዶቹ ሊመሩት ይችላሉ። ያኔ ግን የሚመራህ የለም። ኸይር ስራህ ነበር፣ ኸይር ስራህ የለህማ። ዒልምህ ነበር፣ ዒልምህን ትተኸዋላ። قال رب لم حشرتني أعمى፣ ያ ረብ ለምን እውር አድርገህ ቀሰቀስከኝ? وقد كنت بصيرا፣ አይን ነበረኝ፣ አይን ነበርኩኝ እኮ፣ አይኔ የት ሄደ? የሰው ልጅ ከሃዲ ነው፣ ረሺ ነው። በዛ ላይ قال كذلك أتتك آياتنا فنسيتها وكذلك اليوم تنسى፣ ትረሳለህ የዛሬ ቀን፣ ያኔ ስተዋለህ። አፎን ቁርአን መጥቶ፣ ሱና መጥቶ፣ ዒልም መጥቶ፣ እስልምና መጥቶ ትተኸው ነበር፣ ችላ ብለኸው ነበር፣ ረስተኸው ነበር። የዛሬ ቀን አንተ ትተዋለህ። አላህ ከተወን ማን ይደርስልናል? ያኔ ከባድ የሆነ ጸጸት ይጸጸታል። ወይኔ ዱንያ ላይ ኸይር በሰራው፣ ወይኔ ዱንያ ላይ በተማርኩ፣ ወይኔ ከእውቀት ባልተቤቶች በሆንኩ፣ ወይኔ ተምሬ በሰራው፣ ወይኔ ወይኔ ማይንፋ አይጠቅምም። ከሚጸጸቱባቸው ቦታዎች የቅያማ ሜዳ ሁሉም የበደል ባልተቤቶች ተበዳዮች ተገናኝተው ቂሳስ ያደርጋሉ። አላህ ስብሓነሁ ወተዓላ እንስሳዎችን ሁላ ይሰበስብና ኸላስ ቂሳስ ከጨረሱ በኋላ ከብቶች፣ በጎች፣ ፍየሎች፣ ምኖች በዳይ ተበዳዩዋ ሐቋን ከወሰደች በኋላ ኩኑ ቱራባ አፈር ሁኑ ይላቸዋል። ያኔ የውመ የቁሉ ልካፊሩ ያ ለይተኒ ኩንቱ ቱራባ፣ እንደው ዱንያ ላይ እንደነዚህ ከብት በሆንኩ ኖሮ፣ ከዛ በኋላ አሁን እንደነሱ አፈር በሆንኩ ኖሮ። ጸጸት ጸጸት። ነገ ኸይር ስራን ትተው፣ ጥሩ ጓደኛን ትተው፣ አስተማሪያቸውን ዒልማቸውን ትተው መጥፎ ጓደኞችን ጓደኛ ያደረጉ፣ ያም የረሱልን ሰለላሁ ዐለይሂ ወሰለም መንገድ ያስተዋቸው የሆነ አካልን ጓደኛ አድርጌ ባልያዝኩ ኖሮ ብለው ይጸጸታሉ። ዛሬ እንደ ቀላሉ አንተ አንተ እያለ እየፎገረ ይዞ ይሄዳል። ነገ ምን ታሰማለህ? ወየውመ የዐዱ ዛሊሙ ዐላ የደይህ፣ እጆቹን ሙሉ ይነክሳል። አፍ ውስጥ ይከትና ይነክሰዋል አለ አላህ ስብሓነሁ ወተዓላ። የዛን ቀን ዛሬ የሆነ ነገር ትንሽ የምትወደውን ነገር ብታጣ ወይም ብትጸጸት አንድ እጅህን ነከስ ልታደርግ ትችላለህ። ነገ ግን ጸጸቱ እጅግ በጣም ብዙ ስለሆነ ሙሉ እጁን ይከትና ይነክሳል። የዐዱ ዛሊሙ ዐላ የደይህ የውመል ቂያማ። ለምን የቁል ምን ይላል? ያ ለይተኒ اتخذت مع الرسول سبيلا፣ የረሱልን ሰለላሁ ዐለይሂ ወሰለም መንገድ በያዝኩ ኖሮ። ያ ወይለታ ለይተኒ ለም አተኺድ ፉላናን ኸሊላ፣ እከሌ የተባለውን መጥፎ ጓደኛ ጓደኛ አድርጌ ባልይዘው ኖሮ። ለምን? ለቀድ አደለኒ አን ዚክር ባዕደ ኢዝ ጃአኒ ወካነ ሸይጣኑ ሊልኢንሳኒ ኸዙላ። ቁርአን ከመጣኝ በኋላ ማስታወሻ፣ ሱና ከመጣኝ በኋላ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የሚገልጽ ዒልምን የሚያስተምረኝ ጥሩ ጓደኛ ከመጣኝ በኋላ ከዛ መስመር አሳተኝ፣ አወጣኝ።
وكان الشيطان للإنسان خذولا፣ ሸይጣን የሰው ልጅን አዋራጅ ነው። ቃል ገብቷል። እነዛ ምርጥ የተወሰኑ ባሪያዎች ሲቀር ሁሉንም አጠማችኋለሁ፣ ሁሉንም አላዋቂ ያደርጋችኋለሁ፣ ሁሉንም የኔ መስመር ተከታይ ያደርጋችኋለሁ። በዛ መስመሩ ላይ እንቅስቃሴ ያደርጋል። ያኔ ቅያማ ሜዳ ላይ ይጸጸታሉ። ወይኔ ወይኔ በል የቅያማ ሜዳ አላህ ምን አለ ያኔ? ولو ترى إذ المجرمون ناكسوا رؤوسهم عند ربهم። ሙጅሪሞች፣ ሙሽሪኮች፣ አመፀኞች ከኸይር ከኢልም የራቁ የሆኑ አንገታቸውን የሚሰብሩበት የሆነ ቀን፣ የሚያፍሩበት የሚያቀረቅሩበት ቀን። የቁሉነ ረበና አብሰርና ወሰሚዕና፣ ጀሃነምን አይተናል፣ ያንተን ቅጣት አይተናል፣ ሰምተናልም፣ አመፀኝነታችንንም አውቀናል። ፈርጂዕና ነዕመል ሳሊሐን ኢና ሙቂኑን። ወደ ዱንያ አንዴ መልሰን፣ አንዴ አንዴ ብቻ ያ ረብ፣ አንድ ጊዜ ወደ ዱንያ መልሰን፣ እኛ እርግጠኞች ነን ከኸይረኞች እንሆናለን፣ ኸይር ስራ እንሰራለን፣ ዲናችን ላይ እንበረታለን፣ እስልምናን አጥብቀን እንይዛለን፣ ነቢዩን ሰለላሁ ዐለይሂ ወሰለም እንከተላለን። ላኪን ውሸታሞች ናቸው፣ ከዛቦች ናቸው። ቢመለሱ ራሱ የተከለከሉትን ነገር ይዳፈሩ ይሰሩ ነበር። ወለው ሩዱ ለዓዱ ሊማ ንሁ ዐን። ያ ውስጥ አዋቂ ሁሉን የሚያውቅ ያሁኑን ወደፊት የሚከሰተውን ያልተከሰተው ቢከሰት እንዴት እንደሚሆን ይጸጸታሉ፣ ግን የመመለስ ዕድል የላቸው። ያ ሱብሓነላህ። በል ነገ እሳት ውስጥ ሲቃጠሉ ሲነዱ እንዲያው አላህ ስብሓነሁ ወተዓላ ፋሲቅ የሆኑ ሙስሊሞችን በወንጀላቸው ምክንያት ጀሀነም የገቡትን ከእሳት ሙሉ ነፃ ሲያደርጋቸው ይመኛሉ፣ ይጸጸታሉ። እንደው ዱንያ ላይ አመፀኛ የሆንን ሙስሊሞች እንኳን ብንሆን ያኔ ከዑለማዎች ከምርጦች ከመሳሰሉት ሳይሆን የመጨረሻ ፋሲቅ የሆንን ሙስሊሞች የተውሂድ ባለቤቶች እንኳን ብንሆን ብለው ይመኛሉ፣ ይጸጸታሉ ባሳለፉት ወቅት። ربما يود الذين كفروا لو كانوا مسلمين ذرهم يأكلوا ويتمتعوا ويلهيهم الأمل فسوف يعلمون። ምን ይላል አላህ? ይመኛሉ፣ ሙስሊሞች በሆንን ብለው ይመኛሉ። እንደው አመፀኛ ሙስሊም በሆንን ምርጡ ቁጥር አንዱ ባንሆን መካከለኛውም ባንሆን የመጨረሻ ፋሲቅ ሆነን አላህን የሚያመልከው በሆንን ኖሮ ተስፋ ይኖረን ነበር፣ እንወጣ ነበር። ተዋቸው ይላል አላህ ስብሓነሁ ወተዓላ። ይብሉ ይጠጡ፣ ምኞት ብቻ ያታልላቸው፣ በእርግጥም የሚጠብቃቸውን ነገር ያውቃሉ፣ ጀሀነምን ማለት ነው። ከፈራ አመፀኞች፣ በአላህ ዲን የሚያላግጡ፣ በዑለማዎች የሚያላግጡ ይጸጸታሉ፣ ግን አያገኙትም። በል ጀሀነም ውስጥ እሳት ውስጥ እየተቃጠሉ እየነደዱ መመለስ ይፈልጋሉ። ዱንያ ተመልሰው ኸይር ስራ መስራት ይፈልጋሉ። ተመልሰው አላህን ማወቅ ይፈልጋሉ። አላህን ማምለክ ይፈልጋሉ። ዛሬ አላህ ስብሓነሁ ወተዓላ ስንት ነቢያቶችን ልኮ 124,000 ነቢያት 310 ምናምን ሩሱል አላ ተሕሲን አልሐዲስ ልኮ ቁርአን ልኮ ለእያንዳንዱ ነቢይ መጽሐፍ ሩሱል መጽሐፍ ሰጥቶት አላህን በብቸኝነት አምልኩ፣ ከአላህ በስተቀር ሌላን አታምልኩ፣ ነጃ ትወጣላችሁ። ወለቀድ በዐስና ፊ ኩሊ ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። አላህ ሁጃ አቆመዋል፣ አስተላልፈዋል። ያንን ሁላ እምቢ ያሉት ነገ እሳት ውስጥ ሲቃጠሉ ያ ረቢ ያ አላህ አንዴ መልሰን ጥሩ ስራ ለመስራት። قال الله تعالى ماذا قال في كتابه الكريم؟ يعني في النار ጀሃነም ውስጥ እየነደዱ እየተቃጠሉ وهم يصطرخون فيها ربنا يصطرخون ይማጸናሉ፣ ይጮሃሉ፣ ይለምኑታል። ربنا يا ربنا يا الله أخرجنا نعمل صالحا አውጣን፣ ጥሩ ስራ እንስራ፣ አውጣን፣ ተቃጠልን፣ አልቻልንም፣ ነደድን፣ ከበደን፣ ከአቅማችን በላይ ነው። ብዙ ነገሮችን ተስፋ ያደርጋሉ። መሞትን ይመኛሉ። እንደው ሞት ግደለን፣ ላኪን የሞት ፍርድን አያገኙ። እሺ ትንሽ ማቃለያ አያገኙ፣ ይማጸናሉ። نعمل صالحا غير الذي كنا نعمل፣ ሽርካችንን እንተዋለን፣ መጥፎ ስራችንን እንተዋለን፣ አንዴ ወደ ዱንያ መልሰን ብለው አላህን ይለምኑታል። አላህ ምን ይላቸዋል? እንظሩ፣ ይሄ ለእኛ ትልቅ የሆነ ትምህርት ነው። أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير። እድሜ አልሰጠኋችሁም ነበር? እድሜ የሚጠቅማችሁና የሚጎዳችሁን የምትለዩበት ነቢያት ተላኩላችሁ፣ መጽሐፍት ይዘው አልመጡም? የሚጠቅማችሁና የሚጎዳችሁን አልለዩላችሁም? ስለ ጀሀነም ስለዚህ ስላለው ነገር አልተነገራችሁም? ይማጸናሉ እዛ ውስጥ። ونادوا يا مالك ليقض علينا ربك። ማሊክን ይጠሩታል። ያ ማሊክ፣ አንተ ማሊክ፣ አላህ እንዲያጠፋን ጠይቅልን አላህን ስብሓነሁ ወተዓላ፣ መጥፋት እንፈልጋለን። እጅግ በጣም ከብዙ ዘመናት በኋላ መልስ ይሰጣቸዋል። ቃለ ኢነኩም ማኪሱን፣ ዘውታሪዎች ናቸው እናንተ በዚህ ሁኔታ እየተቃጠላችሁ፣ መልእክተኛ አልመጣችሁ፣ ዑምር አልተሰጣችሁም። ይህማ ተሰጥቶናል መጥቶናል። በል ቅመሱ። ዛሊም ሙሽሪክ ካፊር ለሆነ አካል አላህ ሲያቃጥለው ሲያነደው ማንም የሚረዳው የለም፣ ማንም የሚነስረው የለም፣ ማንም የሚያወጣው የለም። إخواني في الله፣ እነዚህ أماكن የሐስራ የጸጸት ቦታዎች ከፊት ለፊት የሚመጡ ናቸው። ካፊሩም ሙስሊሙም በልኩ ሁሉም ይጸጸታል። ኸይር ሰሪውም ይጸጸታል። የሚጸጸተው በሰራት ኸይር ስራ ያን ሁላ ኒዕማ ሲያገኝ ወይኔ ያንን ወቅት ለምን አልተጠቀምኩበትም? አማ ከባዱ ሐስራ ለነዚህ አመፀኞች፣ ለኩፋሮች፣ ለሙናፊቆች ለነሱ የተዘጋጀ የሆነ ነው። ስለዚህ እያና ወእያኩም ነፍሴንም ወንድሞቼንም እመክራለሁ። አላህ ስብሓነሁ ወተዓላ የዋለላችሁ ኒዕማ ከባድ ነገር ነው። ብዙ ነው፣ ተቆጥሮ አያልቅም ወንድሞቼ። ከዛ ሁላ ትልቁ ኒዕማ ኒዕመቱል ኢስላም፣ ኒዕመቱ ሱና፣ ኒዕመቱል ኢማን፣ ኒዕመት ጠለበል ዒልም። የተረጋጋ ቦታ፣ ግርግር ጭቅጭቅ የሌለበት ቦታ፣ ما بش إلا الكتاب والسنة፣ ፈዋኢድ መጽሐፍ፣ ፈዋኢድ ማፈዝ፣ የተቀላቀለ ነገር አታገኝም بإذن الله። استغلال الفرص السباق፣ አጋጣሚዎችን መጠቀም፣ መሽቀዳደም፣ ማሐፈዝ፣ በዕልማችን መስራት፣ መጠቀም በጊዜያችን፣ መጠቀም በወቅታችን። نعمتان مغبون فيهما كثير من الناس፣ ሁለት ጸጋዎች አላህ ከዋለልን ጸጋ ብዙ ሰዎች ከነሱ ይዘናጋሉ። الصحة والفراغ፣ ጤንነት፣ ክፍት ወቅት፣ ሁለቱም እኛ ላይ ይገኛሉ። አላህ የዋለልን ውለታ ነው። ይህንን በዕልም ካልተጠቀምነው፣ በኸይር ካልተጠቀምነው፣ በማመስገን ካልተጠቀምነው ሩበማ አናቅም። ይሄ ኒዕማ ሳናስበው ሊወሰድብን ይችላል። إخواني في الله፣ ወላሂ ጊዜያችንን እንጠቀምበት። ወንድማችን አቡ ቀታዳ حفظه الله أهل لذلك፣ ወንድማችን አቡል ሙሰየብ كذلك حفظهم الله፣ ሙነወር አቡ ሙሐመድ፣ አላህ ይጠብቃቸው። ሌሎችም ወንድሞች የሚሰጣችሁን ኸይር ተጠቀሙበት። ወላሂ ስንት ነገር ነው እኛ ትላንትና ሼኻችን አጠገብ ሩበማ እንደ ቀላል እንደ ቀልድ በንግግር በጨዋታ እሱ ያስተምራል፣ የሆነች ሙሂም መሰላ ይጠቅሳል። አንተ ግን የሚደርስብህ አይመስልህም፣ የሚመጣብህ አይመስልህም። መሽጉል ትሆናለህ፣ ትረሳታለህ፣ ችላ ትላለህ፣ አትጽፋትም። ዛሬ ግን ቢሀጃ ትሆናለህ። አታስብም። እንደዚህ አይነት ኃላፊነት ውስጥ ትገባለህ አትልም፣ እገባለሁ አትልም። የሆነ ቦታ ስትሄድ ይጠይቁሃል إشكالات። ላኪን ይሄንን ነገር ዛሬ ጨብጠህ ሰብስበህ ከወጣህ አላህ ስብሓነሁ ወተዓላ አንተ ላይ ብዙ ነገር ይጠቅምብሃል። ዛሬ ተማሪ ነህ፣ ነገ አስተማሪ ነህ። ዛሬ ሩበማ ቁጭ ብለህ ነገ ቁጭ ብለህ ህዝቦች ካንተ ይማራሉ። ሂማ ይኑረን፣ ንያ ይኑረን፣ ንሻጣ ይኑረን። ዳዒ ኢለላህ ቢዕልም ወበሲራ እስቲፋዳ ተጠቀሙ። አላህ የዋለላችሁን ኒዕማ እወቁት። ተሽቀዳደሙ በኸይር። والسابقون السابقون أولئك المقربون والسابقون الأولون من المهاجرين والأنصار። እነዛ ቀዳሚዎች በኸይር በሂጅራ የቀደሙ የተባሉት እኮ በዚህ እኮ ነው፣ በዕልም ነው አላህ ከፍ ያደረጋቸው። እኛም ደግሞ እነሱን ልንከተላቸው ይገባል። ናም ወኡሲ ነፍሲ ወኢያኩም ቢዱዓ ሊሃዛ ልኸይር፣ ለዚህ መርከዝ ሙባረክ፣ ለዚህ ኸይር ዱዓ ላይ ወላሂ መበርታት አለብን። ይሄ ትልቅ የሆነ ኒዕማ ነው። አላህ ኒዕማውንም ከሚያመሰግኑ ሰዎች ያድርገን። نسأل الله العظيم رب العرش العظيم أن ينفعنا بما سمعنا وجزاكم الله خير። እንደነገርናችሁ እኛ ለዚያራ ዝም ብለን ለማለፍ ወይም ለመጠቀም ነበር የመጣ ነው። ላኪን ሙክረሁን አኻከ ላ በጠል ኢንሻአላህ من باب التعاون وكذلك من باب طلب أخينا الفاضل حفظه الله ورعاه ከዛ አንጻር ነው። ጀዛኩም ላሁ ኸይር። አላህ ሰምተው ከሚጠቀሙ ሰዎች ያድርገን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።